የሆነ የወዳደቀ ነገር እየሰበሰቡ ቱቦ ምናምን እየገጣጠሙ መሳሪያ እየሰራው ነው እያሉ ይሄ ዝም ብሎ ማሰብ ማገናዘብ ግራ ቀኝ መመዘን ለማይችል ሰው እሱን እየመገቡ መኖር በጣም በጣም የሚያሳፍር ነገር ነው። ገለን ቀብረነዋል የተባለ መንግስት ሲገድ ሲሞትና ሲቀበር መገነዝ ሲቀረው እኮ መዓት ነገር እጁ ላይ አለ፣ ድሮንም ጭምር። እሱን ነው መያዝ። እሱ ጋር ባትደርሱ የተወሰነ ነገር ሄዳችሁ እንደ ሞርተር እንኳን ይዛችሁ እስካሁን የማታውቁ ሰዎች የሆነ 80% ተቆጣጥረናል፣ መሳሪያ እየፈጠርን ነው ምናምን፣ እንዲህ አይነት ቀልድ እውነት ለመናገር የሆነ ቲያትር እየሰሩ ይመስላል። በሆነ በከል የሆነ ቅዠት ውስጥ ያሉ ይመስላል። ቅዠት ውስጥ የሆነ ግለሰብ ሊገባ ይችላል። በቡድን እንዴት ቅዠት ውስጥ ይገባል? የሚያጅቡት ልጆች ምናምን ግንዛቤ ስለሌላቸው ምን ስለማያውቁ ነው እንላለን። የሆነ ይሄ ነገር ትክክል አይደለም የሚል ከዛ ከስብስቡ ከምናምን ውስጥ ይጠፋል እንዴ? የወዳደቀ ብረታ ብረት አምጥቶ ገጣጥሞ ምናምን ሰራው፣ ከዚህ ሆኜ አዲስ አበባን ልክ እንደ ድሮን መምታት ይችላሉ የሚል በጣም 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 ነው የሚያሳዝነው። ለመናገር ሀብት ንብረት እየወደመ ነው። ልጆች ከትምህርት ገበታ እየተስተጓጎሉ ነው። እውነተኛ ጥያቄ፣ እውነተኛ የህዝብ ፍላጎትም ከሆነ ድርድር ነው። ከንግግር ውጭ ምን መፍትሄ አለ? ከንግግር ውጭ መፍትሄ አለኝ የሚል ጉልበት ያለው ነው